بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد أشرف الأنبياء والمرسلين وعلى آله وصحبه أجمعين. أما بعد، يقول النبي عليه الصلاة والسلام: إنما الأعمال بالنيات. إن شاء الله ከኪታብ ባህጀቱ ነዘር አራተኛውን ጥያቄ ዛሬ የምናይ ይሆናል። ሊላህ ተዓላ ብለን እናዳምጥ። አራተኛው ጥያቄ ምን ይላል? ሱአል በይን አዕላ الواጅባት ወአፍደልሃ ዐንደ አላህ ተዓላ። አላህ ተባረከ ወተዓላ ዘንድ ከዋጅባቶች ሁሉ በላጭ የሆነውን፣ ከዋጅባቶች ሁሉ ምርጥ የሆነውን ምን እንደሆነ ለይ ነው። ጀዋብ: አዕላ الواጅባት ወአፍደልሃ ዐንደ አላህ ተዓላ፣ ትልቁ አላህ ዘንድ ተወዳጅነቱ ከሌሎቹ የተሻለ የሆነው ምርጡ ትልቁም ዋጅብ ምንድነው? ግዴታ የሆነ ነገር አልኢማኑ ቢላሂ ወረሱሊህ፣ በአላህና በመልእክተኛው ማመን ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም: አፍደሉል አዕማል ኢማኑን ቢላሂ ወረሱሊህ። ረዋሁ አልቡኻሪ። ኢማም አልቡኻሪ በዘገቡት ሐዲስ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አፍደሉል አዕማል ይላሉ። በላጩ ስራ፣ የሰው ልጅ ብዙ አይነት መልካም ደግ ደግ የሆኑ ተግባራትን ሊተገብር፣ መልካም መልካም ስራዎችን ሊሰራ ይችላል። ነገር ግን ከነዚህ ሁሉ በላጩ ምርጡ ይላሉ ነቢዩ ዐለይሂ ሰላቱ ወሰላም ኢማኑን ቢላሂ ወረሱሊህ፣ በአላህና በመልእክተኞቹ ማመን ነው። በአላህና በመልእክተኛው ማመን ተስዲቅ፣ በቀልብ እውነት ብሎ መቀበል ነው ይላሉ። ወልኢማኑ ሸርጡን ሊቀቡል አልአዕማል الصالحة። ለእያንዳንዱ ነገር መስፈርት አለው። የጋብቻ መስፈርት አለ፣ የውዱእ መስፈርት አለ። አንድ ሰው መር ብሎ ተነስቶ ማንኛውንም ነገር ማድረግ አይችልም። አስቀድሞ መስፈርቶቹን አውቆ መስፈርቶቹን ሊያሟላ ይገባል። ይሄ ተፈጥሯዊ ህግ ነው። ልክ እንደዛው አንድ ሰው መልካም ስራ ሲሰራ ያ መልካም ስራው ፈጣሪ ዘንድ ተቀባይነት እንዲኖረው የፈለገ እንደሆነ መስፈርቱን ማሟላት አለበት ማለት ነው። መስፈርቱ ደግሞ ምንድነው ካልን ወልኢማኑ ሸርጡን ሊቀቡል አልአዕማል الصالحة፣ መልካም ተግባራትን አላህ ይቀበልልን ዘንድ በሱ ማመናችን መስፈርት ነው፣ ሸርጥ ነው። በሱ ያላመንክ እንደሆነ ምን አይሆንም ማለት ነው? አላህ ዘንድ መልካም ስራ ተቀባይነት አይኖረውም። ፈመን ለም ዩእሚን ቢላሂ ወረሱሊህ፣ በአላህና በመልእክተኛው ያላመነ ሰው ፈላ ተዋበ ለሁ አበደን፣ በጭራሽ በጭራሽ ምንዳ ሊኖረው አይችልም አሉ። ፊል አኺራ። ታዲያ ይሄ ኻስ ነው በአኺራ። በዱንያስ ሊያገኝ ይችላል ወይ ምንዳ? ምናልባት አላህ ተባረከ ወተዓላ ከስሞቹ መካከል አርራሂም እና አርራህማን የሚሉ ስሞችን እናውቃለን። እነዚህ ስሞች የራሳቸው የሆነ ትርጓሜ አላቸው። አርራሂም የሚለው በአኺራ አላህ ለሙእሚኖች ብቻ አዛኝ የሆነ ጌታ ማለት ነው። አማ አርራህማን የሚለው ግን በዱንያ ለካፊሮችም የሚያዝን የሆነ የሚል ትርጓሜ አብሮ ይይዛል ማለት ነው። እንግዲህ ተመልከቱ፣ አላህ በዱንያ ላይ ለካፊሮች ባያዝንላቸው ኖሮ ጠብታ ውሃ እንኳን ባልጠጡ ነበር። ሁሉም የአላህ ተባረከ ወተዓላ ፍጥረት ነው። ሁሉም የሱ ሚና ነው። አላህ ሙእሚኖችን ብቻ ቢሆን ኖሮ በዱንያ የሚያዝንላቸው ከአኺራ ውጪ ማለት ነው፣ ካፊሮች ምንም አይነት የዱንያ ማዓሻቸው አይደበርም ነበር። ነገር ግን አላህ በዱንያ ለካፊሮችም ያዝናል። ምናልባት አላህ ተባረከ ወተዓላ እነዚህ ሰዎች በሚሰሩት መልካም ስራ በአኺራ ምንዳ ባይሰጣቸውም ዱንያ ላይ ግን አንዳንድ ነገራቶችን ቀለል ሊያደርግላቸው ይችላል። ኢክራም ضይፍ የሚያደርግ ካፊር ካለ፣ እንግዳ የሚያከብር፣ እንግዳ የሚያስተናግድ፣ ለሰዎች ደግ የሆነ ሰው ካለ በሰዎች መካከል ጥሩ ስም እንዲኖረው፣ በሰዎች መካከል የተሻለ ኑሮ እንዲኖር አላህ ተባረከ ወተዓላ እዚሁ ዱንያ ላይ ሊያስደስተው ይችላል። ከዛ በዘለለ ግን በአኺራ ቅንጣት ታህል ሰዋብ አያገኝም ማለት ነው። قال الله تعالى: مثل الذين كفروا بربهم أعمالهم كرماد اشتدت به الريح في يوم عاصف። አላህ ተባረከ ወተዓላ መልካም ደግ ደግ ስራ የሚሰሩ ካፊሮችን በአኺራ ስላላቸው ሁኔታ ሲናገር ምን ይላል? መሰሉ ለዚነ ከፈሩ፣ እነዚያ የከፈሩ ሰዎች አምሳያቸው እንዴት ነው? ቢረቢህም በጌታቸው የከፈሩ ሰዎች አዕማሉሁም ስለ ስራቸው ሊነግረን ነው አላህ። ስራቸው አምሳያውን በምን እንመስለዋል አላህ? ከረማድን እሽተደት ቢህ ሪህ፣ ልክ ከፍተኛ የሆነ አውሎ ንፋስ እንደነፈሰበት አመድ ነው። في يوم عاصف ከፍተኛ የሆነ አውሎ ንፋስ መውጅ ባለበት ጊዜ አመዱ ከፍተኛ የሆነ አውሎ ንፋስ ሲመጣበት ጠብታ እንኳን ሳያስቀር እንዳለ ይዞት እንደሚሄደው የካፊሮች ስራም ለአኺራ ሲሄዱ ልክ እንደዛኛው አመድ መልካም ስራቸው የሰሩት ስራ የማይጠቅም ሆኖ ተድበስብሶ ጠፍቶ ነው የሚሄደው የሚለውን ያስይዛል ማለት ነው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።